አብዛኛው YouTubers ለዝናና ለገንዘብ ነው የሚሰሩት። አንቺ ስለምንድን ነው የምትሰሪው?
ኃይለኛ ይሄ ክፉ ተቆጪ ምናምን ሴት አይደለሁም፣ እናት አይደለሁም። እውነት ለምናኝ እንዴም አይደለሁም።
የፍቅር ጓደኛ ቢኖራት ምን ትያለሽ? የሚያዳምጥ ሰው ደስ ይለኛል።
አዳማጭ ስለሆንሽ ነው። አንቺ ጫማ ላይ ቆሞ ማሰብ ሳይችል ከአንቺ የምትጠይው ባህሪ አልቃሻ ነሽ። እንደ እንትን ማለት እንደ ባህልና የኔ ሀዘን ያልገባችሁ ይመስለኛል። ሰላም ጤና ይስጥልኝ። እንዴት ከረማችሁ? በኢትዮጵያም ሆነ በዓለም ደረጃ ያላችሁ የሰው ዘሮች በሙሉ ሰላም ለእናንተ ይሁን። እንዴት ናችሁ? ሰላም ናችሁ? ዛሬ ከማማዬ ጋር ከመክሊት ሙሉጌታ ጋር ለመልስ ቀን መጥተናል። እንዴት ነው ዛሬ? ሰላም፣ እንኳን ደህና መጣሽ።
እንኳን ደህና ቆየሽ።
የሆነ እንግዳ አጠገቤ ያስቀመጥኩ ይመስለኛል። እንዴት ነሽ? ደህና ነሽ መክሊት ሙሉጌታ? ምን ነው ከአንቺ ይጀመር ከኔ ይጀመር?
ከአንቺ ይጀመር። ልጆችሽ አልታዘዝም ብለውሽ ያውቃሉ ወይ?
እንዴ ልናገር ሚስጥር ላውጣ? አልታዘዝም ሳይሆን የሆነ ነገር ስል ወይም ደግሞ ስቆጣ ወይም ደግሞ ይሄ ልክ አይደለም ብዬ ስል ወይም ደግሞ ሳዝም ምክንያቴን በደንብ ገልጬ ካልተናገርኩ በስተቀር ለምን የሚል ጥያቄ ብዙ ጊዜ እጠየቃለሁ። ለምን እንዲያሽ፣ ለምን ይሄን ነገር አድርጉ ለምን አላደረጋችሁም ስል ለምን እናደርጋለን ምክንያቱን አሳምኚኝ የሚል ነገር ይቀርብልኛል እንጂ አልታዘዝም no የሚለኝ ልጅ አልፈጠርኩም። እኔ ምክንያት አልወለድኩም፣ እንደዛ አልወለድኩም፣ አልፈጠርኩም፣ አላሳደግኩም። እና አይሆንም የሚለኝ ልጅ፣ አልታዘዝም የሚለኝ ልጅ የለም። ግን ለምን የሚሉ ጥያቄዎች አንዳንዴ እነሳው ለእነሱ በቂ ጥያቄ ለጥያቄያቸው በቂ መልስ እሰጣለሁ።
የፋሲካ ፕሮግራማችሁ ላይ ለምን ቲጂ አልነበረችም የሚል ጥያቄ ነው።
Okay።
ወደ እናትና አባቷን ልጠይቅ ሄዳ ነበር። ለዛ ነው ያልነበረችው እንጂ።
ሄዳ ቤተሰቦቿ ጋር ወላጆቿ ጋር ሳትሄድ በጣም ብዙ ጊዜ ቆይታ ነበርና እናቷን በጣም ናፈቀች። በተለይ በህልም የመጡ እያለች ሁሉ በጣም ትጨነቅ ነበርና ጭንቀቷም ደጋግሜ ህልም አየሁ የሚል ነገር ሲመጣም እኛም ደግሞ ብታያቸው የተሻለ ነው እንዲህ ከምትጨነቅ ብለን ስላሰብን ፋሲካን እሷን እዛ ላክናትና እኛ ደግሞ አዳማ ወላጆቼ ቤት አሳለፍን። ምክንያቱም እማዬም ብቻዋን ስለነበረች እሷ ጋር አብረን ለመሆን አዳማ አሳለፍን። ያው ቤተሰብ ጋር ስለሄደች ነው ያልመጣችሁ ያልነበረችው፣ ሌላ ምንም ነገር የለም።
ከራሳችሁ ባህሪ የማትወዱት ነገር ምንድን ነው?
እልህኞች ነን።
ነን።
ነን። እኔና ማማ በጣም እልህኞች ነን። የእውነት እልህኞች። ልክ አንዳንዴ ፍቅረኛዬም ትመስኛለሽ፣ የሆነ እኩያዬም ትመስኛለሽ። የሆነ ተያይዘን ጋግርት ውስጥ ገብተን የምንሄድ የምንታገላቸው ነገሮች አሉ።
ሁለታችንም አንድ አይነት እልህ ሲኖር የሆነ እንጋጫለን።
አዎ። ደማችንም አንድ ነው። እንጋጫለን። የምትጠይው ነው ከልጆች?
አይደለም፣ ከራሳችን ባህሪ።
ከኛ ባህሪ የምጠላው?
አዎ፣ አንቺ ከአንቺ ባህሪ፣ እኔ ከኔ ባህሪ።
ከኔ ባህሪ የምጠላው፣ ከራሴ ባህሪ የምጠላው፣ ከራሴ ባህሪ የምጠላው ባህሪ አለኝ እንዴ? የምጠላው ባህሪ፣ እኔ የምጠላው ባህሪ የለኝም። ምንድን ነው ያለኝ? ንገሪኝ ማማ፣ በእናትሽ ንገሪኝ፣ አስታውሽኝ።
ጠፋብኝ። ቆይ።
ከአንቺ የምጠይው ባህሪ አልቃሻ ነሽ።
አዎ፣ እኔ አልቃሻነቴን አልወደውም።
አልቃሻ ማለት ቶሎ ትነካለች፣ ቶሎ ቶሎ ታዝናለች። በፊልም የኛ አለማልቀስ እሷን ያናድዳታል። እንዴት ነው የማይሰማችሁ? እንዴት ነው ፊልም የማታደርጉት? የሚል ነገር ወዲያውም በዋዝች አይኗ ስር ነው የምትሆነው እና ቶሎ አይበርድም። እሱ ሊያበሳጭሽም ይገባል። ልክ አይደለም። እሱ መቆም ያለበት ነገር ነው። በጣም ጠንካራ ጠንካራ ነሽ። ብዙ ህልም አለሽ። ብዙ ማለት ብዙ strong የሆኑ ነገሮች አሉ። ይቺ ግን ስስ፣ ለነገሩ ጥሩ እኮ ነው መነካት። ይሄ መነካት ነው እኮ መጥፎ አይደለም።
በጣም ልብ የሚነካ ፊልም እያየን እሷና ቅዱስ ምንም አያለቅሱም እና እኔ ያዩኛል።
አይ ለነገሩ ስስ እንትንሽ እኮ የአባትሽም ነው ታውቂያለሽ። አባትሽም ስስ ነው። ፊልምም ሲያይ የሆነ ነገር ሲያይ ቶሎ ልቡ ይነካል። ደስ ሲለውም ቶሎ ልቡ ይነካል። ቶሎ እንባው ቅርብ ነው የሚሆነው እና ያው heredity ነው፣ የዘር ጉዳይ።
ሁለቱም የወሰድኩት።
ሌላው ደግሞ በጣም ገራሚ ጥያቄ ነው። መክሊት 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 እህት አምሮሽ ያውቃል ወይ?
አዎ፣ እህት አምሮኝ ያውቃል። አንዳንድ ጊዜ እንደውም የሆነ ወንዶች የማይገባቸው ነገሮች አሉ ስለ ሴትና አንዳንዴ አንቺ የማይገባሽ ነገር አለ።
ምን ነው የማይገባኝ ነገር?
ብዙ ነገር ነው።
ለምሳሌ?
ብዙ ነገር።
የእድሜ gap ኣችን አሁን እየጎላ መጣ። ከምር?
በጣም በጣም።
ይሄ የ generation gap እያለች ነው አሁን ሰሞኑን ያመጣችው ነገር። ይሄን ሰሞኑን ያመጣችው የተለየ ባህሪ የ generation gap ኣችን በጣም እያጎላው ነው እና ትንሽ መስተካከል አለብሽ የምትይ ነገር አለ።
አዎ፣ ወደ እኛ ትንሽ መምጣት አለባት።
ግን እኮ እናንተ ሁሉ ነገር አዳምጪ፣ ሁሉ ነገር እሺ ካልኩ እኮ በጣም አስቸጋሪ ነው የሚሆነው።
እሺ በይ ሳይሆን የሆነ አንዳንዴ understand ማድረግ አለብሽ ነገሮች።
አላረግም እንዴ?
አዎ፣ አንዳንዴ አታደርጊም። በተለይ ሰሞኑን።
ሰሞኑን አንዳንዴ ምንድን ነው የሚባለው፣ የሆነ ጊዜ እኔም ራሴ ይታወቅ ያ ነገር ነጭናጫ የሆንኩበት ነገር ሰሞኑን አለ። ግን ለምንድን ነው የሚል ጥያቄ እናንተ አልጠየቃችሁም። እማዬ አሁን ታዘው እምቢ ይላሉ ለሚለው ነገር ለምን ብላችሁ ጠይቁ፣ መልስ እሰጣለሁ። እኔ ደግሞ ሰሞኑን ለምንድን ነው ይሄ ባህሪ የተለወጠው ቢባል ከሀዘን ጋር የተያያዘ ነው። አይሽ አልተረዳችሁኝም እናንተ። እኔ ሌሊትም ቀንም የሆነ ሰዓት ላይ ይረብሸኛል። ሳታዩኝ ብዙ ሳታዩኝ ብቻዬን የምብሰለሰልባቸው ብዙ ጊዜዎች አሉኝ። በአባቴ ሞት ምክንያት አንዳንዴ ውስጤ በጣም እና ዝም ብሎ ብቻዬን ተቀምጬ አንዳንዴ ውስጤ ይመጣል፣ እረብሻለሁ። እነሱም ባይ እንዲያዩ አልፈልግም፣ መረበሽን እንዲያዩ ስለማልፈልግ ብቻዬን እንትን እላለሁ። እና አንዳንዴ እነሱ ደስተኛ ሆነው እየሳቁ ምናምን ሲመጡ የሆነ የተላለፍን ይመስለኛል፣ የኔ ሀዘን ያልገባቸው ይመስለኛል። እና ብቻዬን እያዘንኩ ይመስለኛል። አንዳንዴ አዝነዋል፣ ያዝናሉ አውቃለሁ። ግን ልቅሶዬንም ሀዘኔንም ብቻዬንም የማሳልፋቸው ብዙ ነገሮች አሉ። ከራሴ ጋር እያወራሁ ከአባቴ ጋርም እያወራሁ የማሳልፋቸው ነገሮች አሉ። እዛ ላይ ሲመጡብኝ የሆነ እንትን እላለሁ። አንዳንዴ በእኛ ልክ ሰዎች በሀዘንተኛው ልክ እንዲያዝኑ እንጠብቃለን። የኛ እንግዲህ የሀበሻ ሴቶች የሀበሻ ሰዎች ደካማ ነገር ይመስለኛል። እና እነሱ አይረዱም። እነሱ የሆነ ከ depression ውስጥ እኔን ለማውጣት፣ ከጭንቀት ውስጥ እኔን ለማውጣት፣ ከመረበሽ ውስጥ እኔን ለማውጣት የሚያደርጉት ነገር እኔን ያናድደኛል። ለምንድን ነው የሚያናድደኝ? ያው እንዳልኳችሁ ነው። ማማ የ generation gap አይደለም አሁን መካከላችን ያለው። እውነት እንነጋገር ከተባለ የ generation gap ሳይሆን የስሜት ለውጥ አለ። ገና ነው። ገና ከሀዘኔ ብዙ አልወጣሁም። ስለዚህ ስለምረባበሽ ውስጤ በጣም ስለሚረባበሽ እናንተንም እረብሻለሁ አውቃለሁ። ይቅርታ።
ችግር የለም።
እና ያ ነው፣ ሌላ ነገር የለውም። እና የስሜቴ ለውጥ ያመጣው የአባቴ ሀዘን ጉዳይ ውስጤ በጣም ስለሚብሰለሰል፣ ውስጤ በጣም ስለሚረበሽ፣ ብዙ የአብሮነት ጊዜያችን ትዝ ስለሚለኝ ምናምን ድንገት ስምጥ ብዬ በሄድኩበት ስታናግሩኝ ሌላ እንደ ቦምብ ፈነዳለሁ እና ደግሜ ይቅርታ እጠይቃለሁ።
ችግር የለም።
ቀጣይ ያሉ ጥያቄዎች ምንድን ናቸው?
መክሊት የፍቅር ጓደኛ ቢኖራት ምን ትያለሽ?
ከባድ ጥያቄ። አሁን ፍቅር ጓደኛ ቢኖራት ምንም አልልም፣ ግን ዩኒቨርሲቲ ገብታ ቢያንስ የተወሰነች አመት እንኳን ማለት በነጻነትና ሀሳቧን ስብስብ አድርጋ እንደው ቢያንስ በትንሹ እንደው 2 አመት እንኳን አሳልፋ ቢሆን የኔ ምክር እሱ ነው የሚሆነው። ምክንያቱም ልክ ዩኒቨርሲቲ እየገባች በተከፈለ ልብ ሲሆን እኔ ያሳለፍኳቸው ነገሮች ስላሉ እንዳትዘናግብኝ፣ ከመስመር እንዳትወጣብኝ፣ አላማዋን እንዳትስትብኝ ስለምፈልግ። ምክንያቱም የፍቅሩ ደረጃው አይታወቅም። ሰው ጓደኛ ሲይዝ በምን ጥግ በምን አይነት ደረጃ ሊያፈቅር ሊወድ እንደሚችል፣ በምን አይነት ደረጃ መግባባት እንደሚቻል ስለማይታወቅ ብዙ ጊዜ ሴቶች ዩኒቨርሲቲ ከገቡ በኋላ ከአላማቸው የሚዘናጉት በፍቅር ጉዳይ ነው ብዬ አስባለሁ። እና ያ ባይሆን ደስ ይለኛል። መከላከል ሳይሆን ራሷን ታውቃለች፣ 18 ዓመት አልፏታል፣ ክፉ ደጉን ታውቃለች፣ የሚያቃጥልና የማያቃጥለውን ነገር ታውቃለች። እና ውፉ ነው የሚለው ከሚለው እድሜ አልፋለች። እና ግን ከእንትኗ ከአላማዋ እንዳትዘናጋብኝ እኔ አሁን የፍቅር ጓደኛ ባትይዝ እመርጣለሁ፣ ገና ነው ብዬ ስለማስብ። ምክንያቱም እስካሁን ድረስ በጥሩ pace መተሽልኛል፣ በአስተማማኝ መንገድ መተሽልኛል፣ በፍጹም ግልጽነት ከኔ ጋር አብረሽ እዚህ ድረስ መተሻል እና ከዚህም በኋላ የሚደበቅ ነገር ለእኔ አይኖርም ብዬ አስባለሁ። ብትይዝ አልቃወምም፣ ግን ትንሽ ጊዜ ትምህርቷን እንድትቀጥል ግን እፈልጋለሁ እውነት ለመናገር። ግን አሁን ሌሎቹ ጋር 13፣ 14 እስከ 18 ባለው እድሜ የምልበት እድሜ ላይ ግን አይደለሽም።
ሰው ላይ የሚያናድዳችሁ ባህሪ ምንድን ነው?
ሰው ላይ የሚያናድድን ባህሪ በአንቺ ጫማ ላይ ቆሞ ማሰብ ሳይችል በሱ ጫማ ላይ ቆመሽ እንድትራመጂ መፈለጉ። ለምን በሱ ሀሳብ እንድትሄጂ፣ በሱ ፍላጎት እንድትሄጂ። አሁን አንዳንድ ሰው በጣም ሲወድሽ እንድትሄጂ እንድንሄድ የሚፈልገው መንገድ አለ። ከሰው የማልወደው ነገር እኔ አሁን አንድ ነገር ሳደርግ ወይ አንድ ነገር ሲሆን ወይ ነገር ስንፈጽም እኛ ያየንበት angle ይኖራል፣ እኛም የምናስበው ነገር ይኖራል። በዚህ መልክ ጥሩ ነው፣ በዚህ መልክ መጥፎ ነው ብለን በራሳችን መስመር ባደግንበት፣ በኖርንበት፣ ባነበብነው፣ ባወቅነው ልክ የምንሄዳቸው መስመሮች አሉ። ሌላ ሰው ደግሞ በአንተ ህይወት ገብቶ ደግሞ ተመልሶ ደግሞ በዛ ሰው ልክ እንድታስብ፣ በዛ ሰው ልክ እንድትኖር፣ ያ ሰው የሚያስበውን እንድታስብ የሚፈልጉ ብዙ ሰዎች አሉ። እሱ ያናደኛል። የኔን መንገድ ማንም ሰው ባይነካብኝ፣ የኔን መንገድ እንትን ብሎ በእኔ መንገድ ሂጂ ብሎ ሰው ባይልሽ ደስ ይልሻል። ጥሩ መንገድ የሚመሩ ሰዎች ጥሩ ነው፣ እንወዳለን፣ እንቀበላለን። መልካም ነገር ለህዝቡ ጥሩ ነገር ማስተላለፍ የምንችልበትን መንገድ የሚሰጡ ሰዎች አሪፍ ነው። ግን ከዛ ውጭ ግን ነው በዚህ መልክ ነው መሆን ያለበት የሚል ሰው ግን ትንሽ እንትን ይላል እና ከሰው ባህሪ ደስ አይለኝም። ሀሜተኛ ሰው ያናደኛል አይደል? ቁጭ ብሎ ብቻ ጀጅ የሚያደርግ ሰው ያናዳል። አንዴ ሞክሮ እያየው የሚሄድ ሰው ይሻላል። ቁጭ ብሎ ምንም ሳይሰራ ዝም ብሎ በሰው ስራ ላይ ብቻ complain የሚያደርግ ሰው እሱ ያበሳጫል። እና ምቀኛ አልወድም፣ ወሬኛ አልወድም፣ ሀሜተኛ አልወድም። የሚሰራ ሰው በጣም እወዳለሁ። አንቺስ?
እኔም አልወደውም። Selfish ሰው አልወድም። በቃ በጣም ራሱን ብቻ የሚያስቀድም እና የራሱን ሀሳብ ብቻ የሚሰማ ሰው አልወድም። የሚያዳምጥ ሰው ደስ ይለኛል።
አዳማጭ ስለሆንሽ ነው። አዳማጭ ስለሆንሽ ነው የሚያዳምጥ ሰው የምትወጂው።
ካሜራ ላይ ያየንሽ ገኒን ሳሚልን ይላል።
አዎ፣ አልስምም።
እኔ ነኝ የምስምሽ።
ገኒ ሳሚ ነው እንዴ?
ገኒን ሳሚልን።
እንዴ እንደዚህ ነው የምትስሚው? ሳመችኝ። እሺ።
ያው ያለው reality show ላይ ሌላ ሰው ማሳተፍ ትችላላችሁ ወይ ወይስ ይቆማል?
ስም ያለው።
Reality show ይቆማል?
ህይወት ይቆማል? ህይወት አይቆምም። መኖር አይቆምም። እስከምንሞት አይቆምም። እኔም ብሞት ልጆች የሚቀጥሉት ህይወታቸውን ይቀጥላሉ ብዬ አስባለሁ። እስከ ኖርን ድረስ፣ ምድር ላይ እስካለን ድረስ እንደ እግዚአብሔር ፈቃድ የኛ ዓላማ እስከ መጨረሻው ህይወታችንን ለእናንተ እያጋራን መቀጠል ነው።
ሰዎች ደግሞ ብዙ ጊዜ ድራማ የምንሰራ የመሰላቸው cast አድርጎልኛል።
አዎ፣ ድራማ አይደለም። አይታችሁ ከሆነ አንዳንዴ ቤት ተዝረክርኮ እኮ ፍሪጅ እዛ ጋር ለምን ተቀመጠ የሚል ሰው አለ። እዛ ጋር አልጋ ቤት ተዝረክርኳል የሚል ሰው አለ። የበሩ ቀለም ልክ አይደለም ማስቀይሩ ልጆች ነው እንደ የቀቡት ብለዋል። እና ሁላችሁም ልክ ናችሁ። ለምን እንደሆነ ቤታችንን እንደ ቤታችሁ ስላያችሁት ያሉትን ጸጾች ሁሉ የመንገር ነገር አለ። ያን ያህል እኛ ቤተሰብ ውስጥ involve አድርጋችኋል፣ ገብታችኋል ማለት ነው። እና የኛ ህይወት ድራማ አይደለም። የእውነት ለመናገር እያንዳንዱ ነገር ህይወታችን ነው። ከእንቅልፍ ስንነሳ ያለው ነገር አይታችኋል። ተዝረከረክን ያለው ነገር አይታችኋል። ጡት ማስያዣና ምንም ነገር የሌለበት እንቅስቃሴ፣ እያንዳንዱ ነገር ትክክለኛ ህይወታችን ነው እናንተ ማሳየት የፈለግነው። ለዚህም ነው የገኒ ቤተሰብ reality show የተባለው። Real የሆነ ትክክለኛ የሆነ ማንነታችን እያሳየን ያለ ነው እና cast እንደ ድራማ cast አናደርግም፣ ድራማ ስላልሆነ ማለት ነው።
ቀይን ቀለበት ለምንድን ነው የምታረጊው የሚል ጥያቄ ነው።
ምን ችግር አለው ቀለበት ማድረግ? ማለት ያው በእኔ ወጥታ መሰለኝ ቀለበት የምታደርገው እና እኔ ነኝ የሰጠዋት ለልደቷ። 13 ዓመቷ ይሆን 12 ዓመቷ መቼ እንደሰጠዋት ግን አላውቅም፣ ቆይቷል። እኔ የሰጠው ስጦታ ነው። ጣቷ ላይ ቀለበት ስታደርግ እኔ ደስ ይለኛል። የልጄን እጅ በቀን ውስጥ 10 ጊዜ ነው የምስመው ቢቆጠር ማለት ነው። አሁን ታዩታለች እንደ እንትን ማለት ነው፣ እንደ ባህልና እኔ ነኝ የገዛሁላት፣ እኔ ነኝ የሰጠኋትና ምንም ምክንያት የለውም። ቀለበት ነው፣ ዝም ብሎ ጌጥ ማለት ነው። ሌላ ልጆቹን በጣም ቁጥጥር ታበዣለሽ ለምንድን ነው የሚል ነገር አይቻለሁኝ። ቁጥጥር ማብዛት አይደለም ይሄ፣ ከ13 እስከ 18 ያለው እድሜ ብዙ ልጆች ከቤተሰብ ቁጥጥር ውጭ የሚወጡበት ጊዜ ስለሆነ እቆጣጠራለሁኝ። እንደ እናት ደግሞ መንግስትም ሰጥቶኛል ኃላፊነት፣ አገርም ሰጥቶኛል። ወልጃለሁ። እኔ ነኝ ያመጣኋቸው፣ እኔ ነኝ የፈጠርኳቸው። ስለዚህ መስመር ሊወጡብኝ ከመሰለኝ እኔ በጣም እቆጣጠራለሁ። በመቆጣጠሬ ውስጥ ምንም እኔ የተለየ ችግር እፈጥራለሁ ብዬ አላስብም። እንደ ወላጅ ያለብኝ ኃላፊነት ነው የምወጣው። የሚፈልጉትን ነገር አደርጋለሁ። መማር የሚገባቸውን ይማራሉ። መዝናናት ካለባቸው አዝናናለሁ። የሚፈልጉትን ነገር ይጠይቃሉ፣ የሚፈልጉትን ነገር ያገኛሉ። ግን ከዛ ውጭ ግን በዚህ እድሜ በጣም አደገኛ መስመር ላይ ሊገቡብኝ ስለሚችሉ እያንዳንዱን ነገር እየተከታተልኩኝ እየመለስኩ እየመለስኩ ትክክለኛ መስመር እያሳየው የሚሄድ እናት ነኝና ቁጥጥር ማብዛት ልጆች ጥሩ አይደለም የምትሉ ሰዎች እናንተም ይሄን እንድታደርጉ ነው በዚህ አጋጣሚ መግለጽ የምፈልገው። ብዙ የመልስ ላይ መልስ ፕሮግራማችን ላይ ይሄን ነገር ገልጬዋለሁኝ። ኃይለኛ ይሄ ክፉ ተቆጪ ምናምን ሴት አይደለሁም፣ እናት አይደለሁም። እውነት ነኝ እንዴም አይደለሁም። ዲሞክራት ነኝ። የፊልም ጊዜ አለን፣ የራሳችን የቤተሰብ ጊዜ አለን፣ የመዝናኛ ጊዜ አለን። ደግሞ እንዲህ መሬት ላይ ቁጭ ብለን ደግሞ ድንገት ዲሽ ሰርተንም ራት ሰርቶ ምናምን ደስ በቃ የሆነ ከእነሱ ጋር እንደ ሕፃንም ሆኜ እንደ ትልቅም ሆኜ እንደ ወጣትም ሆኜ እንደ ፍንዳታም እየሆንኩኝ የምንጫወታቸው ብዙ ነገሮች አሉና ለዚህ ነው ፊት ለፊት ከእናንተ ጋር ከኔ ጋር ትቆጣጠርኛለሽ፣ አንቺ እንደዚህ አይደለሽም ብሎ እንዲናገሩ መንፈሳቸው የፈቀደው ለምንድን ነው? ነጻነት ስለምሰጣቸው ነው። እና ነጻነት ማሳጣት ሳይሆን መቆጣጠር በጣም ሳይሆን ከመስመር እንዳይወጡብኝ የመጠበቅ ስራ አሁንም ወደፊትም እስካለው ድረስ እድሜያቸው ፈቅዶ ልክ አሁን boyfriend ብትይዝ ይከፋሻል፣ ደስ ይልሻል እንደተባልኩት ሁሉ ችግር የለም፣ ከዚህ በኋላ ችግር የለም፣ ግን ትምህርቷን ደግሞ እንደዚህ እያልኩ እየመከርኩ መብትና ግዴታቸውንም እንዲያውቁ አድርጌ እለቃቸዋለሁ። አሁን ግን አደገኛ ጊዜ ስለሆነ ከቅዱስ ጀምሮ ታች ያሉትን ግን አሁን ይዛለሁ። ማማዬ እንኳን አስተማማኝ ነች፣ እስካሁንም ያስቸገረ ነገር የላትም። እነኛም አያስቸግሩም እኮ፣ ግን ክፉ ደጉን እንዲያውቁ ስለምፈልግ ብቻ።
አብዛኛው YouTubers ለዝናና ለገንዘብ ነው የሚሰሩት። አንቺ ስለምንድን ነው የምትሰሪው?
ዝና ከተባለ ያው ቀድሜ ሰው ውስጥ ገብቻለሁ። በጣም ዝነኛ ነኝ ብዬ ባልልም በተወሰነ ደረጃ ለሀገሬን art ባበረከትኩት አስተዋጽኦ የተወሰኑ ጥቂት ሰዎች ያውቁኛል ብዬ አስባለሁ። ስለዚህ ዩቲዩብ ላይ የገባሁት ለዝና አይደለም። ለገንዘብ የሚለው መቼም ለጽድቅ ነው ብዬ አልላችሁ። እውነት ለመናገር እኔ ለጽድቅ አይደለም የምሰራው፣ ለመኖር ነው አይደል? ለመኖር ስናስብ ስንሰራ ደግሞ ወደ ዩቲዩብ ስንመጣ ግን ለህብረተሰቡ ልንሰጠው የምንችለው ወሳኝ ነገር ምንድን ነው? ልንሰጠው የምንችለው መልእክት ምንድን ነው? እውነት በትውልድ ላይ ለውጥ እናመጣለን ወይ? በቤተሰብ ላይ የምናስበውን የሚገባውን ለውጥ እናመጣለን ወይ ብለን ሶስት አራት ጊዜ አስበን ነው፣ አስቤበት ነው የገባሁት። እና ለእናንተም የምሰጣችሁ ነገር አለ። ከቤተሰብ ግንባታ አንጻር፣ ከልጆች አስተዳደግ አንጻር፣ ከቤተሰብ ፍቅር፣ ከቤተሰብ አንድነት አንጻር ለእናንተ ብዙ የምነግራችሁ እያሳየኋችሁ ያለው ነገር አለ። በዛም ልክ ደግሞ እናንተ ለእኛ ያላችሁን ፍቅር የምታሳዩን ደግሞ የእኛን ቪዲዮ በደንብ በመመልከት እኛም ደግሞ ገቢ እንድናገኝ አድርጋችሁ ይኸው እንድንኖር እያደረጋችሁን ያላችሁ እና ለገንዘብም ነው የምሰራው።
ሰዎች reality show ኣችሁ ምን ያስተምራል ይላሉ ብዙ ጊዜ ከስር comment ላይ። ማስተማር ማለት ሁልጊዜም በአፍ መናገር ብቻ አይደለም። የምንሰራቸው እያንዳንዱ ነገሮች፣ ፍቅራችን፣ ቅርርባችን፣ አንዳንድ ጊዜ ደግሞ ተጣልተን የምንታረቅባቸው መንገዶች ሁሉ አስተማሪ ናቸው። እና ይሄን ቁጭ ብለን እዚህ ጋር መምከር ብቻ ሳይሆን ማስተማር ማለት በ reality show ኣችን ውስጥ የምናደርጋቸው ነገሮች ሁሉ አስተማሪ ናቸው።
አስተማሪ ናቸው። ምንም ጥያቄ የለውም። እያንዳንዱ ቪዲዮ ወደኋላ ተመልሳችሁ፣ እያንዳንዱን ቪዲዮ ተመልሳችሁ ወደ 70 60 ምናምን ወደ 70 አካባቢ እየደረስን ነው። ብታያቸው ቪዲዮዎችን ከእያንዳንዱ ቪዲዮ የየራሱ መልእክት አለው። እያንዳንዱ ቪዲዮ በእያንዳንዱ ቀን የምናስተላልፈው መልእክት ውስጥ ምንድን ነው የዚህ central point ኡ፣ የዚህ ዋና ጭብጡ ሀሳቡ ምንድን ነው ብላችሁ ብትሉ ታገኛላችሁ። በእያንዳንዱ ቪዲዮአችን ውስጥ አንዳንድ የተለያየ እንደው በትንሹ አንድ የተወሰነ መልእክት ታገኛላችሁ ብዬ አስባለሁ። ምንድን ነው ጥያቄ?
ከልጆችሽ አስበልጠሽ መክሊት ነው።
ጥቆማ ደረሰኝ ከካሜራ ደብቀሽ። ከልጆቹ አስበልጠሽ መክሊትን ለምንድን ነው የምትወጃት?
እሱን እየጠበቅ
እሱን እየጠበክ ነበር መልሱን። ለምንድን ነው የምወድሽ?
ትወጂኛለሽ ከልጆቹ አስበልጠሽ?
ከልጆች አስበልጬ አይደለም የምወድሽ። ልጆችን ሁሉንም በጣም ነው የምወዳችሁ፣ በጣም ነው የምወዳችሁ። ግን ብዙ ወላጆች ለመጀመሪያ ልጃቸውና ለመጨረሻ ልጃቸው የተለየ ስሜት አላቸው ይባላል። እኔ እውነት ለመናገር ሁላችሁንም እኩል ነው የምወዳችሁ። ግን ከማማዬ ጋር ከድሮ ጀምሮ አልጋ እንኳን ተለያይተን አናውቅም አይደለም ሀሳብ። ስለዚህ ይሄ በጣም attachment ኣችን በጣም ቅርበታችን ስለሚበዛ በዛም ልክ ደግሞ ጓደኝነቱም ስላለ በደንብ መናበቡም ስላለ ውስጤን ታውቃለች፣ ውስጧን አውቃለሁ። የእውነት ደግሞ አልዋሻችሁም፣ የምደብቃት ነገር የለኝም። ምንም ነገር ሊሆን ይችላል፣ የምትደብቀኝም ነገር የለም ብዬ አስባለሁ። አንዳንዴ የግሏ ሚስጥር ሊኖር ይችላል፣ ግን ብትደብቅ እንኳን የምትደብቀው ሚስጥር እኔ እንደማይጎዳኝ እርግጠኛ ስትሆን ይመስለኛል ብትደብቀኝም ብዬ ማስበው። እና ይሄ ግልጽነቱም መቀራረቡም ጓደኝነቱም መናበቡም ስላለ መተሳሰቡም ስላለ ማማዬን በጣም ወዳታለሁ። ሁለት ደግሞ አንድ ሴት ልጄ ነችና ምንም ድርድር የሌለው ነገር ደግሞ አንድ አይኔ ነችና አንድ ሴት ልጄን ባልወዳት ነው የሚገርማል። ሽክ ብለን እንደው እንደዚህ አምረን እንድንመጣ ያደረገችን ሃይማኖት ትባላለች።
Black and Red ባለቤት ነች። ሶስት ቅርንጫፎች አሏቸው። የት ነበር?
ሰላም ሞል ላይ፣ ጌት ኮሜርሻል እና ማፊ ሞል ላይ ነው የሚገኙት። የሚገራርሙ ልብሶች ናቸው ያላችሁ። ብትፈልጉ ሙሉ ልብስ፣ ብትፈልጉ ቀሚስ፣ ብትፈልጉ በጣም የሚገራርሙ ናቸው ያላቸው እና ጎብኘት እንድታደርጓቸው በዚህ አጋጣሚ መጋበዝ እንፈልጋለን። እናመሰግናለን Black and Red ኦች። ጥያቄዎቻችን አልቀዋል። ተመልካቾቻችን ከማማዬ ጋር አብረን ነበር ከእናንተ ጋር የቆየ ነው። በካሜራው ደግሞ አማኑኤል ምትኩ ኤሚ እኔ የምለው ማለት ነው።
ሌላ የቀረ ጥያቄ?
ያሳደግኩት ልጄ ነው እኮ ይሄ ያሳደግኩት ልጄ almost የአንቺ ታላቅ በይው እኮ ምንም ለውጥ ልዩነት የላችሁ። በጣም ትወጂዋለሽ። ወንድሟ ታላቅ ወንድሟም ጭምር ነው። በካሜራና በ editing ከኛ ጋር ነው የሚቀጥለው። ኤሚ አማኑኤል ምቱ ከኛ ጋር ነው የሚቀጥለው። በጣም እናመሰግናለን። በሚቀጥለው ፕሮግራማችን ደግሞ በቅዳሜ ማለት ነው በ reality show ተመልሰን እንመጣለን። የገኒ ቤተሰብ reality show subscribe በማድረግ፣ like እና share በማድረግ፣ እንዲሁም comment ኣችሁን ከታች በማስቀመጥ በቤተሰብነታችን እንድንቀጥል በዚህ አጋጣሚ መግለጽ እፈልጋለሁ። ጨርሰናል። ሰላም ሁኑ።